እረኞችን ያሰማራል፣ አማንያንን ያጽናናል። ይህን ያደርጋል አያደርግም? ያደርጋል። እነዚህ የቅዱሳት መጽሐፍት ምስክሮች የሚያስረዱት ይህንን ነው። ሮሜ ምዕራፍ 8 ቁጥር 14 ስናነብ፣ የሐዋርያት ሥራ ምዕራፍ 16 ቁጥር 6 ከ7 ስናነብ አስቀድመን በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው ይላል። ማን ስለከለከላቸው? ይከለክላል፣ ይፈቅዳል ማለት ነው። ከሦስቱ አካላት አንዱ በመከልከል በመፍቀድ አንድ ናቸው ሦስቱ። አብ የከለከለውን ወልድ የሚፈቅድለት፣ መንፈስ ቅዱስ የፈቀደለትን ወልድ የሚከለክል አለ። ፈቃዳቸው አንዲት ናት። ስንት ፈቃድ ናት? እግዚአብሔር ፈቃድ አንድ፣ አንዲት ፈቃድ ናት። መንፈስ ቅዱስ ስለከለከላቸው አለ። መከልከል መፍቀድ አለ። በፍርግያና በገላትያ አገር አለፉ። በምስያም አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ። የኢየሱስም መንፈስ ደግሞ አልፈቀደላቸውም ሲል በእግዚአብሔር ሌላው ደግሞ ሮሜ ምዕራፍ 8 ቁጥር 14 ስናነብ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። በማን መንፈስ የሚመሩ? በእግዚአብሔር መንፈስ የሚመሩ ሁሉ አባት አላቸው። አባት እግዚአብሔር፣ አባት እግዚአብሔር፣ አባት እግዚአብሔር መንፈስ፣ አንድ እግዚአብሔር አባት አላቸው። ስለዚህ በእግዚአብሔር መንፈስ ቅዱስ የሚመሩ ሁሉ የማን ልጆች ናቸው? ይህንን በማለት በአብና በወልድ እንዳለን ሁሉ በመንፈስ ቅዱስም ላይ ባለን እምነት እንድንጸና ያሳስቡናል። ይህችውም አንድ አምላክ፣ አንዲት ስልጣን፣ አንዲት አገዛዝ፣ ሶስት አካላት፣ ሶስት ስሞች፣ ሶስት ግብሮች ብለን የምናምንበት ሃይማኖታችን ናት። እንግዲህ አሁንም ደግመን የምናሳስበው ሁሉ ስታዩ ሰው እምቢ ማለቱ ምልክት ነው። በኤርምያስ ምዕራፍ 6 ቁጥር 16 ላይ ምን ተብሎ ተጽፎልናል? እግዚአብሔርም እንዲህ ይላል፣ በመንገድ ላይ ቆሙ። በምን ላይ ቆሙ? በምን ላይ ቆሙ? በመንገድ ላይ ቆሙ። መንገድ የተባለው ምንድን ነው? ሃይማኖት። ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ። ማወቅ ብቻ አይደለም፣ በእርሷም ላይ ምን አድርጉ? ሂዱ። ለነፍሳችሁ ምን ታገኛላችሁ ብትሄዱ? ምን ታገኛላችሁ? ለነፍሳችሁ ምን ታገኛላችሁ ነው ያለው? ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን ምን አንልባትም አሉ ይላል ቅዱስ መጽሐፍ። እነርሱ ግን አንሄድባትም አሉ ይላል። እነርሱ ግን ምን አንልም አሉ? አንሄድባትም አሉ ይላል። እንግዲህ እግዚአብሔር አምላክ እኛ እንሄድባታለን ብለን ለነፍሳችን እረፍት እንድናገኝ እንደጀመርን ፍጻሜያችንን ያሳምርልን። በጣም ከብዙ ዝርዝር ነገር በጥቂቱ ይህንን ይመስላል። በዚህ ጉዳይ ላይ ዝርዝር የሆነ ትምህርት የምትፈልጉ ካላችሁ soft copy አንድ እንትን forward ላደርግ ይችላል። ጠይቁ። በኢሜይል ነገር ትምህርቱ ሲደርሳችሁ ከዚህ ተጨማሪ ነገር ካስፈለገ በሚቀጥለው ሳምንት የምንመለከተው ቡዲዝም፣ ባሂ፣ ሂንዱይዝም ወዘተ ነው። የመጨረሻው እንግዲህ የሚቀጥለው ሰሙነ ሕማማት ነው። ስንጀምር የጀመርነው ጾሙ ከመጀመሩ አንድ ሳምንት አስቀድሞ ነው። ስንጨርስም ከጾሙ መፈጸም በኋላ አንድ ሳምንት ላይ ለዚህ ትምህርት ማሰሪያ ማጠቃለያ የሚሆን 10ኛ ክፍል ትምህርት እንማራለን። በነገር ሁሉ እስካሁን በነበረን ሁሉ በቸርነቱ ያልተለየን የአባቶቻችን አምላክ እግዚአብሔር አምላክ በቸርነቱ በረድኤቱ አይለየን። ስላስተማረን የተመሰገነ ይሁን። አብሮ ያሰማን። ባለፈው ሳምንት ካደረግነው ጉዞ የተነሳ ሲያስተባብሩ የነበሩ የእናንተ ወንድሞችና እህቶች መልእክት ስላላቸው ነው እኔም አሳጥሬ አሁን ያጠቃለልኩት። ያንን መልእክት እንከታተላለን። እግዚአብሔር አምላክ በቀረው ጊዜ ሁሉ በቸርነቱ ከኛ ጋር ይሁን። ወደዚህ ትምህርታችን ግብ ግብ አለ ሁልጊዜ አዲስ ነገር ሲኖር ሰው እስኪቀበለው ድረስ ማለት ነው። በበጎ እስኪረዳው እስኪተረጉመው፣ ያን ጊዜ ደግሞ እግዚአብሔር መልክ አስይዞ አስተካክሎ ሁላችንም በዚህ መልክ ቤተክርስቲያናችን እንድናውቅ እንድንወድ፣ እናንተም አሁን ትወዷታላችሁ፣ ቤተክርስቲያን ትወዳላችሁ አትወዱ? አሁን እረፍት ያስፈልጋችኋል። ብዙ የምታረጉት የምትወጡት ማህበራዊ ሕይወት አለ። እኔም አለኝ። ግን ፍቅር ሆኖ በልብ ውስጥ የተተከለ ነገር ካለ ቅድሚያ የሚሰጠው ለዛ ነው። ስለዚህ እንድትወዱ እንድታውቋት እንፈልጋለን። እንድንተዋወቅ ይገባል። ይሄንን በየጊዜው አባቶቻችንም ሌሎችም እስካሁንም እንደነበረው እየተደረገ ይቀጥላል። እንግዲህ ፍጻሜውን እግዚአብሔር አምላካችን ያሳምርልን። ሰሙነ ሕማማት ከእሁድ 6 ሰዓት በኋላ እንግዲህ መስቀል መሳለም፣ ሰላምታ መለዋወጥ የመሳሰል ይሄ የምናደርገው መሳሳሙን ይሁዳ ጌታን በመሳም አሳልፎ ስለሰጠ ያቺ ለማስታወስ ልብሶቹ የምታዩት ሁሉ ጥቁር ነው። አሁን በሚቀጥለው ሳምንት ላይ ያን የጨለማውን ጌታ ተሰቅሎ የዚህን ዓለም ገጽታ ከመለወጡ በፊት የነበረውን ሁኔታ ለማስታወስ ለማሰብ የምናደርገው እና በዚህ ጊዜ የተቻላችሁ ሁላችሁ እንደ ድሮ አይሆንም። ሲመቻ ጠዋትም በሌሊት ተነስቶ ቤተክርስቲያን ደርሶ ሰግዶ ንባቡ ሲነበብ ሰምቶ መሄድ፣ ቅዳሜም ደግሞ ለስቅለት ስትመጡ ስንሄድ እናያለን። በተለይ ሕፃናት ይመጡና ሲጫወቱ ሲራገጡ ውለው የሚሄዱበት እድል አለ። አሁን ሰግደው ተምረው አንብበው መጽሐፍ ይዛችሁ ወደ ወሬ እንዳትሄዱ። በዕለተ ስቅለትም ምንባቡ በእርግጥ ይሰማል፣ በአማርኛ ይነበባል እንድትሰሙት። ግን ከተቸገራችሁ ደግሞ መጽሐፍ ይዞ መምጣት፣ ወደ ወሬ ወደ ሌላው አለማዘነበል። በዚያች ቀን ጌታችን ነው በመከራ የዋለው። ይሄን እያደረግን እንድንሰነብት አምላካችን በቸርነቱ ይርዳን። የሳምንት ሰዎች ይበለን። ለጸሎት እንነሳ።
አቤቱ አምላካችን እግዚአብሔር ሆይ ሰሚ ጆሮ አስተዋይ አእምሮ ሰጥተህ በመምህራችን ላይ አድረህ ስለገሰጽከን፣ ስለመከርከን፣ ቅዱስ ቃልህን ስለመከርከን ምስጋና ይገባሃል። ሰዓተ ሌሊቱንም ባርከህ ቀድሰህ በሰላም በሰናይ እንድታሳድረን ለመምህራችንም ቃለ ሕይወት እንድታሰማልን እኛንም በረድኤት እንዳትለየን አባታችን ሆይ ብለን እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር።